እስኪ በመጽሐፍ ቅዱስ ማስረጃ አውጣና አሳየኝ። የቱ ጋር ነው ሐዋርያት እንዲህ አይነት ስድ ንባብ ልምምድን ያደረጉት? ለምሳሌ እኔ አሁን እንዳልኳቸው ራባጃ ራባባባ አርጋዱላሪ ቢቢቢቢ አይነት word ኦች ምኑ ጋር ነው እንደዚህ አይነት እንግዳ የሆኑ ነገሮችን ሲናገሩ የነበሩት ሐዋርያት? ማስረጃ ስጠን እስኪ መጽሐፍ
ስድ ንባብ የሚለው እኔ ልሳን ብዬ ነው የምረዳው። ልሳን
እኔ ስድ ንባብ ብዬ ነው የምረዳው።
አሁን እኔ ደግሞ ልሳን ብዬ ነው የምረዳው።
አንተ እሱ
ስለዚህ ልሳን የሚናገሩ ምልክት መጽሐፍ ቅዱስ ላይ ከፈለግ አንደኛ ቆሮንቶስ ምዕራፍ 14 ላይ ከቁጥር already ከ1 ጀምሮ ሙሉን አብዛኛው ስለ ልሳን ነው የሚያወራው። ግን ጳውሎስ ራሱ በልሳን እንደሚናገር ቁጥር 13 ላይ
የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? እሱ አሁን እሱ እኮ ልሳን እኔ እያልኩ ያለሁት እናንተ church ውስጥ ያለው ስድ ንባብ ነው።
ልሳን ልሳን ልሳን።
ልሳን መጽሐፍ ቅዱስ ላይ የተገለጠው ልሳን ግን ቤተክርስቲያን ትጠቀምበታለች። ሀሳቡን ግልጽ ሳደርግ ልዩ መጽሐፍ ቅዱስ ላይ ያለውን ልሳን ቅድስት ቤተክርስቲያንም ትገለገልበታለች። የተገለጠ ቋንቋ ነው። ልሳን ልሳን ስላልከው አይደለም ነው ባጭሩ። Okay፣ ለምሳሌ ያክል በክርስቶስ ኢየሱስ በሚያምኑ ሰዎችና በክፉ አይሁዶች ዘንድ ያለው ልዩነት ምንድን ነው መሰለ? ማቴዎስ 13:54 ጀምሮ ብትመለከት ክፉ አይሁዶች ራሳቸው ይሄ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ ስምዖን አይደሉምን? እያሉ ተናግረው ያውቃሉ። እነሱ የድንግል ማርያም ልጅ ሲሉና በክርስቶስ ኢየሱስ የሚያምኑ ሰዎች የድንግል ማርያም ልጅ ሲሉ ይለያያል። እነዚህ ክፉ አይሁዶች ክርስቶስ ኢየሱስን ይሄ የድንግል ማርያም ልጅ አይደል እንዴ ሲሉ ተራ ሰው ነው ለማለት ነው። የንቀት word ኦችን ለመጠቀም ነው የሚናገሩት። በኢየሱስ የሚያምኑ ሰዎች ደግሞ ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ ከድንግል ማርያም የተወለደ መሆኑን ለማጠየቅ ነው እንደዛ ብሎ የሚናገሩት። ስለዚህ በተመሳሳይ ልሳን መጽሐፍ ቅዱስ ላይ ይኑር እንጂ እኔ በዚህ ልሳን የማምነውና ወንድሜ አንተ ደግሞ በ church እንግዳ ልምምድ ያለው አንተ ወንድማችን already ልሳን ስንል እንለያያለን ማለት ነው። So እዚህ ላይ ያለው የሐዋርያት ልሳን የተገለጠ ቋንቋ ነው። ከመጀመሪያው ጀምሮ መመልከት እንችላለን። የእኔ ጥያቄ እናንተ አዳራሽ ውስጥ ያለው ልምምድ ነው ባጭሩ። እናንተ አዳራሽ ውስጥ ሰዎች እየዘለሉ እየተንከባለሉ የሚሏቸው ራባጃራባ አሁን መጨረሻ ላይ ቪዲዮን አይተው ከሆነ ዩኤል የምታስታውስ ከሆነ ጣጡሩ ጡጡጡ ጢጢጢጢ ምናምን ሲል የነበረው ልጅ እኔ በስም አላውቀውም። መጨረሻ አካባቢ ላይ እንደዛ እየተናገረ ከጨረሰ በኋላ ጣሪያ ለጣሪያ ሲዘል ነበረ። እንዲህ አይነት ልምምዶችን ከየትኛው የመጽሐፍ ቅዱስ ሀሳብ ላይ ነው ያገኛችሁት? የትኞቹ የኢየሱስ ክርስቶስ ሐዋርያት ናቸው የተገበሩት? አሁን እኮ ያለምንም reason ያለምንም ምክንያት አንተ church ውስጥ ሄደህ አንተ በፊት የነበሩ ሰዎች ሲንከባለሉ ስላየ መንከባለል የለብህም እየል ወይም ደግሞ ዝም ብሎ ራባጃራባባባ ሲሉ ስለተመለከት አንተም ዝም ብሎ ሄደህ ሀርጋዱላ ምናምን እያልክ መቀጠል የለብህም። መጽሐፍ ቅዱሱ በመጀመሪያ እንዲህ አይነቱን ሀሳብ ይደግፋል። መጽሐፍ ቅዱስን ገልጠህ ከዚህ ሀሳብ ጋር አስማምተው ታውቃለህ? Okay፣ እሱን ነው እያልኩ ያለው። ስለዚህ በጣም ጥሩ፣ በቃ ካስማማኸው የቱ ጋር ነው ሐዋርያት ስድ ንባብ የተናገሩት? የተገለጠ ቋንቋ ልሳን። እኔ አሁን የምፈልገው እንዲህ አይነቱን እንግዳ የሆነ word እናንተ church ውስጥ ያለውን አይነት እንግዳ የሆነ word የቱ ጋር ነው የተናገሩት? ሰው የማያውቀውን ያልተገለጠ፣ ሰው የማያውቀውን በምድር ላይ ያልተገለጠ ራባባባባ አይነት word ኦችን የቱ ጋር ነው የተናገሩት የጌታ ኢየሱስ ክርስቶስ ሐዋርያት? የመጽሐፍ ቅዱስ ጥቅስ ስጠንና አውጥተን እናንብብ።
አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 1 ጀምሮ፣ ከቁጥር 2 ጀምሮ።
እሺ፣ ምዕራፍ 14፣ በጣም ጥሩ። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁኑ ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ሚስጥር ይናገራል ይላል። በቃ።
በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና ሚስጥር የሆነውን በመንፈስ ስለሚናገር የሚረዳው የለም። ስለዚህ አይገባም በልሳን ብናገር
እንደዛ አይደለም ነው፣ አይ እንደዛ አይደለም የሚለው ይሄ ነው ትልቁ ችግር። Okay፣ የተገለጠ በመጀመሪያ ደረጃ አንድ ነገር ተረዳ። ቆሮንቶስ 14 ላይ ቅዱስ ጳውሎስ የተናገረው ልሳን በራሱ የተገለጠ ቋንቋ ነው። የተገለጠ ነው ወይንስ አይደለም? ኢዩኤል፣ የተገለጠ ቋንቋ ማለት አይደለም።
አይደለም።
እሺ፣ 8 እና 9 ላይ ምን እንዳለ እንመልከት። ተወዳጆች ሁላችሁም ይህንን የመጽሐፍ ቅዱስ ጥቅስ ያዙት። እሺ ኢዩኤል፣ እስኪ 8 እና 9 አንብብልን።
ቁጥር 8 ነው።
ቁጥር 8 እና 9 ላይ እዚሁ ምዕራፍ ላይ ማለት ነው። ተወዳጁ ጳውሎስ ምን ብሎ ተናገረ?
ደግሞም መለከት ትክክል ያልሆነ የጥሪ ድምፅ ካሰማ ለጦርነት ማን ይዘጋጃል? እናንተም እንደዚሁ ናችሁ። ከአንደበታችሁ ትርጉም ያለው ቃል ካልወጣ እየወጣ ነው ማለት ነው።
የምታነበው አዲስ መደበኛ ነው።
አዎ፣ ያንን አውጣ።
አይደለም።
እሺ፣ ያንተን አንብብ።
አይ no።
እባክህ አንብብ።
ለምን ችግር የለውም። መጽሐፍ ቅዱስ አውጣና አንብብልን። አዲስ መደበኛ እኮ መጽሐፍ ቅዱስ አይደለም። አዲስ መደበኛ በነገራችን ላይ ለምን እንዳልኩ ልንገርህ፣ ምክንያት የሆኝ በመጀመሪያ አዲስ መደበኛ ትርጉም ማለት ይሄ ነው። ብዙዎች ጋር እንዲህ አይነቱም አዲስ መደበኛ ትርጉም አለ፣ እንዲህ አይነቱም አዲስ መደበኛ ትርጉም አለ። እዩ በደንብ አዳምጠኝ። ይሄ መጽሐፍ ቅዱስ አንደኛ በመጽሐፍ ቅዱስ ማህበር የታተመ አይደለም። ከመጽሐፍ ቅዱስ ማህበር እውቅና ውጪ ሰዎች እንዲሁ ዝም ብሎ በግላቸው በማህበር ያሳተሙት መጽሐፍ ነው። አንድ ሲቀጥል በውስጡ ደግሞ ከእንደገና በጣም ብዙ የቃል ስህተቶች አሉበት። ለምሳሌ አንተ ያነበብከው የመጽሐፍ ቅዱስ ክፍል አዲሱ መደበኛ ትርጉም ያለው እና በመጽሐፍ ቅዱስ ማህበር የታተመው የመጽሐፍ ቅዱስ ክፍል ላይ ያለው ፈጽሞ ይለያያል። ሰማይና ምድር ነው። እሺ። እና ይሄ በአጭሩ መጽሐፍ ቅዱስ አይደለም። ለምንድን ነው ያልኩት?
ከመጽሐፍ ቅዱስ ላንብበዋ፣ ከመጽሐፍ ቅዱስ።
ልጨርስላችሁ አንድ ጊዜ፣ ለሌሎች ሰዎች ማወረው እንግዳ ሊሆን ስለሚችል ግድ የለም ልጨርስላችሁ። አንድ ጊዜ አዳምጡ። ይሄ መጽሐፍ ቅዱስ ለምሳሌ ከመስመሩ በታች የሚታያችሁ ከሆነ ሁላችሁም ከዚህ ጋር እንዲህ አግድም የተሰመረ መስመር አለ እና ከዚህ ከመስመሩ በላይ መጽሐፍ ቅዱስ ዋና ክፍል አለ። ከዚህ ደግሞ በታች የመጽሐፍ ቅዱሱን ትርጉም ብለው የፕሮቴስታንት scholar ኦች ያስቀመጡት ሀሳብ አለ። በጣም አሳፋሪ ነገር ነው ያለው እዚህ መጽሐፍ ላይ። ለምሳሌ ያክል ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ወንድማችን ዩኤል፣ ይሄ ትንቢት የተነገረላት ሴት ማን ነች?
ስለ ልሳን እናውራ ወንድም።
አዎ እናወራለን። አንድ ጊዜ ስለ መጽሐፍ ቅዱሱ ቅጥፈት ላስረዳ ፈልጌ ነው። ይሄ ትንቢት
ቀጣፊ ነው፣ እሱን ተወው በቃ፣ እሱ ቀጣፊ ነው፣ ተወው፣ ትተዋል።
ለሌሎቹ ማሳየት ስለፈለግኩኝ ነው። አንተ እኮ ስለፈለግክ እኮ እኔ ፈልጌ ነው።
አንተ በአንተ ፕሮግራም እሺ፣ አንተ አሳያቸው፣ አንተ አሳያቸው።
አንተን ጠየቅኩ፣ መለስልኝ እንጂ ፕሮቴስታንት አይደለህ? ስለዚህ መልስልኝ። ነቢዩ ኢሳይያስ እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች ብሎ በትንቢት ቃል የተናገረላት ሴት ማነች? ይል
ስለ ማርያም እንዳልሆነ አውቃለሁ። እሱ ጋር
Okay። ይሄ ትንቢት የተናገረላት ሴት ማነች?
እንግዲህ የሆነች ድንግል፣ በወቅቱ የነበረች ድንግል አለች። ያው ከመጽሐፍ ቅዱስ ላይ እኛ ለማርያም ነው ብለን እንላለን። የመጽሐፍ ቅዱስ አዋቂዎች ግን በወቅቱ anyway እሱን issue
አሁን የጠየቅኩህን አንድ ጊዜ መልስልኝ። ማነች እቺ ሴትዮ? ጥድፍ ጥድፍ አንድ ጊዜ እንዲ አስገብተናል። አንድ ጊዜ አይደል?
አላቃትም። ወንድም።
አማኑኤል የተባለ ልጅ የወለደች ሴት ማነች? ትንቢት ተነግሮላት አማኑኤል የተባለ ልጅ የወለደችው ማነች?